ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁልኝ ወይ? እኔ አለሁላችሁ እግዚአብሔር ይመስገን። ሰሞኑን ያው ብሩክና ሀይሚ already ተለያይተዋል። ለምን ብሩክም አዲስ ፍቅረኛ ይዟል። እንዴት ስላችሁ ከሀይሚ ጋር ሀይሚ የብሩክን ጓደኛ ስላፈቀረች እኔ ሁለቱንም ማጣት አልፈልግም። ለእኔ ሁለቱም ለእኔ ህይወት ዋስትና አላቸው፣ value ም አላቸው። ለዛ እኔም የራሴን ህይወት ጀምራለሁ ብሏት ነበር ማለት ነው። እንዲያውም ዛሬ በአዲስ ዩቲዩብ በአዲስ የስራ ባልደረባ በአዲሱ ፍቅረኛዋ ይመጣል ማለት ነው ብሩኬ። ለምን already በፊት ከሀይሚ ጋር ነበር የሚሰራው ማለት ነው። ትናንት እንዳላችሁት እንደሰማችሁት ከሆነ ብሩኬ እኔም የራሴን ህይወት ጀምራለሁ፣ አንቺም ትልቅ ሰው ነሽ፣ መወሰን ማድረግ ትችያለሽ። እንደዚህ ሁኚ እንደዚህ አድርጊ አልልሽም because አንቺ ራስሽን ማድረግ ትችያለሽ። እኔ ጓደኛዬ ማለት አብረን በልተናል፣ አብረን ጠጥተናል። እኔ ሄጄ አልነግርልሽም፣ አንቺ ራስሽ ሄደሽ ንገሪው ብሏት ነበረ ማለት ነው። እና እሷ ደግሞ እኔ አንተም እንድነግርልኝ አልፈልግም እኔም አቆማለሁ አለች። ያለው አማራጭ ያው ዩቲዩብ ቁት couple ካልሆነ አይታየላቸው ማለት ነው። እና የብሩክ የስራ ባልደረባ እቹትና አዲሱ ፍቅረኛው የብሩክ already እና ሀይሚን በፊኗ እሱን በፊናው አሁን ይመጡልናል ማለት ነው። እና ውዶች ይሄን ይመስላል። ብሩኬ አይዞክ ያለ ነው መሰበር መለያየት ያለ ነው። በአንድ አልተጀመረም፣ ይለያያል። ምንም ማድረግ አይቻልም። እሷ አሻፈረኝ ብላ አፈቀርኩ አፈንግጣለች። አንተ ደግሞ ወደፊት ወደፊት መቀጠል ያለ አዲሰኛዋ ፍቅረኛ ጋር ምርጥ ምርጥ ቪዲዮ ስራለን። እኛም እንደተለመደው like እናደርጋለን፣ share እናደርጋለን፣ support እናደርጋለን ማለት ነው። እና ግን ሀይሜን ደግሞ እንዳትቀየማት ያው እንገናኛለን እንደ ድሮ ባይሆንም ተባብለዋል ማለት ነው። Already ሊገናኙም ሊታረቁም ይችላል፣ አይታወቅም። ዋናው point አሁን የብሩኬ ጓደኛ ነው። ሀይሚ ሄዳ ከነገረችው እሰዩ፣ ግን ብሩክ እዚህ ቢላ ቢሰካ በአንገቴ ላይ ሄጄ አልነግርም ብሏል ማለት ነው። ለምን ጓደኛዬ ነው፣ በጣም best friend ነው። አብረን በልተን አብረን ጠጥተናል። እሱ ደግሞ ፍቅረኛ ራሱ ሊኖረው ይችላል። I don't know የማውቀው ነገር የለም ብሏል ብሩኬ ማለት በፊት ላይ ፍቅረኛ ነበረው፣ አሁን ላይ የማውቀው ነገር የለም ተብሏል። ሀይሚ የዛ ጊዜ የምትወስነውን ትወሰናለች። ልጁ ፍቅረኛ ካለ ወደ ብሩክ ትመጣለች ማለት ነው። እና